ሰላም ቅዱሳን፣ እንደምን አረፈዳችሁ። እግዚአብሔርን ስለዚህ ጊዜ ደግሞ እጅግ አድርጌ አመሰግናለሁ። ኤልሻዳይ ነኝ ከጆሃንስበርግ ደቡብ አፍሪካ ወንጌል ለዓለም ቤተክርስቲያን። ዛሬ ደግሞ እንደገና ከእናንተ ጋር ጊዜ ለማሳለፍ በእግዚአብሔር ቃል እንድንመካከር ሕይወታችን እንድናንጽ ደግሞ መጥቻለሁ። ጌታ ደግሞ ቃሉን እንዲባርክልን አብረን እንጸልያለን። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም ስለዚህ ጊዜ አመሰግንሃለሁ። አባት ሆይ፣ የቃልህን ደጆች በእኛ ላይ እንድትከፍትልን፣ እንድታስተምረን፣ በበጎነትህ በመልካምነትህ ደግሞ ከእኛ ጋር ስላለህ ደግሞም ስለምታበረታን እናመሰግንሃለን። ሁሉ ለአንተ ክብር ይሁን። በጌታ በኢየሱስ ስም የሰዎች አእምሮ ለቃልህ የተከፈተ ይሁን። በጌታ በኢየሱስ ስም ጸለይኩኝ። እግዚአብሔር አምላክ የተባረከ ይሁን። ጌታን ስለዚህ ጊዜ እጅግ አድርጌ ነው የማመሰግነው። በመላው ዓለም ያላችሁ በዩቲዩብ፣ በፌስቡክ፣ በተለያየ መንገድ ይህንን መልእክት የሚደርሳችሁ በሲዲ በዲቪዲ የምታገኙ ሁላችሁ ጌታን ስለ እናንተ እጅግ አድርጌ አመሰግናለሁ። ይሄ መልእክት በዩቲዩብ ላይ አለ፣ እንደገና ፌስቡክ ላይ አለ። ስለዚህ ፌስቡክ ላይ ያያችሁት ዩቲዩብ ላይ ሄዳችሁ ድጋሚ ማየት ትችላላችሁ፣ download ማድረግ ትችላላችሁ። በተለያየ መንገድ መልእክቶቹን ደጋግማችሁ መስማትና share ማድረግ ትችላላችሁ። ጌታን ስለዚህ ጊዜ እጅግ አድርጌ አመሰግናለሁ። የጸሎት አስፈላጊነት በሚል ርዕስ የጀመርኩት የትምህርት ሀሳብ አለ። ያንን ሀሳብ ነው የምቀጥለው። ጸሎት በቅዱሳን ሕይወት ውስጥ ምን ያህል አስፈላጊ እንደሆነ፣ ምን ያህል important እንደሆነ እየተነጋገርን ነው ያለነው። ባለፉት 2 ሳምንታት ስንመለከት የነበራቸው ሀሳቦች አሉ። የመነሻ ቃላችን ያደረግነው በኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ የነበረውን ሀሳብ ነው መነሻ አድርገን ስናይ የነበረው። ምን ይላል? በተረፈ በጌታና ብርቱ በሆነው ኃይሉ ጠንክሩ፣ የዲያብሎስን የተንኮል ሥራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ምክንያቱም ተጋድሏችን ከሥጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዢዎች፣ ከስልጣናት፣ ከኃይላት እንዲሁም በሰማይ ስፍራ ካሉ ርኩሳን መናፍስት ሰራዊት ጋር ነው ይላል። ከዛ በኋላ ደግሞ ቁጥር 10 ላይ 18 ላይ ወረድ ብለን ያየነው ሐሳብ ምን የሚል ነው? በጸሎትና በልመና ሁሉ በማንኛውም ሁኔታ በመንፈስ ቅዱስ ጸልዩ፣ በመንፈስ ጸልዩ፣ ይህንንም በማሰብ ንቁ፣ ስለ ቅዱሳን ሁሉ በትጋት ልመናን አቅርቡ ይላል። Praise God። እግዚአብሔር አምላክ የተባረከ ይሁን። እንግዲህ the importance of prayer ወይም ደግሞ የጸሎት አስፈላጊነት በሚል ርዕስ ስር ነው አንዳንድ ሐሳብ እያየን ያለ ነው። በአማኝ ሕይወት ውስጥ ጸሎት እጅግ በጣም አስፈላጊና ወሳኝ የሆነ ነገር ነው። አንድ point ላይ ነው እስካሁን እየተነጋገርን ያለ ነው። እሱም ደግሞ ምንድነው? ስንጸልይ የእግዚአብሔር ሕልውና የእግዚአብሔር መገኘት በሕይወታችን ላይ እየጨመረ increase እያደረገ እኛም ደግሞ ለእግዚአብሔር ሕልውና ለእግዚአብሔር አብሮነት እውቅና እየሰጠን ቅርብ እየሆንን እንሄዳለን። ከጸሎት ሕይወት ደግሞ ሕይወታችን ሲርቅ የዲያብሎስ ሕልውና እየቀረበን ይመጣል። ይህን ሐሳብ ነው ስናይ የነበረው። የዲያብሎስ ሕልውና እየጨመረ heavy እየሆነ ከባድ እየሆነ የመጣበት ሁኔታ አለ። የዲያብሎስ ሕልውና ደግሞ በሕይወታችን ላይ ሲጨምር የሚሆኑ ነገሮች አሉ። የእግዚአብሔር presence የእግዚአብሔር ሕልውና ሲጨምር የሚሆን ነገር እንዳለ ሁሉ፣ result እንዳለ ሁሉ፣ ውጤት እንዳለ ሁሉ የጠላት ሕልውና ደግሞ ወደ ሕይወታችን እየቀረበ ሲመጣ የሚሆኑ ነገሮች አሉ። እነሱን ነው በጥቂቱ እያየን እየሞከርን የነበረው፣ ለማየት እየሞከርን የነበረው። ዛሬ አንዳንድ ሐሳብ ልጨምርላችሁ እፈልጋለሁ። የዲያብሎስ ሕልውና ወደ ሰዎች ሕይወት ሲቀርብ ምንድን ነው የሚሆነው? ከሚሆኑት ነገሮች መካከል አንዱ ዛሬ ልናይ የምፈልገው ነገር ምንድን ነው? ተደጋጋሚ ውድቀት በሰዎች ሕይወት ላይ ይመጣል። የዲያብሎስ ሕልውና የመቅረቡ ምልክት ተደጋጋሚ ውድቀቶች በሕይወታችን ላይ መምጣታቸው ነው። ምን ማለቴ ነው? አንድን ነገር አልፈን ሄድነው ስንል እንደገና ተመልሶ የሚመጣ፣ እንደገና ተመልሶ የሚመጣ ሕይወታችንን በተመሳሳይ ወጥመድ ውስጥ ሁልጊዜ የሚጥል ነገር ካለ ያ የዲያብሎስን ሕልውና ያሳያል። ጠላት እንደቀረበ ያሳያል። ወደ ሕይወታችን፣ ወደ ክልላችን፣ ወደ እኛ ነገር ጠላት እንደቀረበ የምናይበት አንዱ ምልክት ተደጋጋሚ የሆኑ ውድቀቶች ናቸው። Because የአንዳንድ ሰው ሕይወት ዝም ብላችሁ ስትመለከቱ ውድቀቱ normal አይደለም፣ ወይም ደግሞ ተግዳሮቱ normal አይደለም። ከአንድ ነገር ውስጥ ወጣው ሲል ሌላ ነገር ይመጣል። ከዛ ውስጥ ወጣ ሲባል ሌላ ነገር ይመጣል። ከዛ ውስጥ ደግሞ አለፈ ሲባል ሌላ ነገር ይመጣል። The same አይነት problem በህይወታቸው ላይ ለአመታት የሚሽከረከር ሰዎች አሉ። በአንድ አመት ውስጥ ሶስት አራት ጊዜ መኪናቸው የሚጋጭ ሰዎች አሉ። በአንድ አመት ውስጥ ብዙ ጊዜ የሆነ challenge በህይወታቸው ላይ የመጣ ሰዎች አሉ። In the same year The same የሆነ problem በአንዳንድ ሰዎች ሕይወት ላይ ደጋግሞ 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 strike ሲያደርግ ምልክቱ ምንድን ነው? ይሄ የዲያብሎስን presence ነው የሚያሳየው። ስለዚህ መሰበር አለበት። በእግዚአብሔር ፊት በመሆን፣ በጾምና በጸሎት በመውደቅ፣ በእግዚአብሔር ፊት የጌታን ፊት በመፈለግ፣ የእግዚአብሔርን presence በሕይወታችን ላይ empower በማድረግ የዲያብሎስን presence መቀነስ አለብን ከሕይወታችን ላይ። ዛሬ I want to pray ለእነዚህ አይነት ሰዎች። ምናልባት ይህን ፕሮግራም እያያችሁ ተመሳሳይ አይነት challenge በእርግማን circle ውስጥ ህይወታችሁ እያለፈ ያለ ሰዎች ካላችሁ በጌታ በኢየሱስ ክርስቶስ ስም ጸልይላችኋለሁ። ዛሬ in the name of Jesus ዛሬ ለነገራችሁ መጨረሻ ይበጅለት። በጌታ በኢየሱስ ስም የመጨረሻውን ገደብ፣ የመጨረሻውን አጥር በጌታ በኢየሱስ ክርስቶስ ስም ዛሬ እሰራለሁ። I break every demonic attack in the name of Jesus። በህይወታችሁ ላይ ተደጋግሞ የሚመጣ ነገር በማርቆስ ወንጌል ምዕራፍ 9 ቁጥር 18 ላይ አንድ ጌታ ኢየሱስ ከፈወሳቸው ሰዎች መካከል አንዱ አንድ ምስክርነት አለው። ምን ይላል? ማርቆስ 9:18 ላይ በተነሳበትም ጊዜ ሁሉ ይጥለዋል። አባትየው ስለ ልጁ ሲናገር ነው። በተነሳበትም ጊዜ ይላል። ምን ማለት ነው? የሚነሳ ነገር ነው። ጠፋ ሲባል ይመጣል፣ ሄደ ሲባል ይመለሳል፣ ተሻለው ሲባል እንደገና ይመጣበታል። ተመልከቱ፣ የዚህ ልጅ condition ምን አይነት ነው? ድግግሞሽ ያለው ነው። አንድ አይነት ውድቀት ውስጥ ነበረ። ከዛ ደግሞ ያገግማል፣ ከዛ ደግሞ ይነሳበታል። ከዛ ደግሞ ተሻለው ይባላል፣ ከዛ ደግሞ ይነሳበታል። ከዛ ደግሞ በቃ መልካም ነው ይባላል፣ እንደገና ደግሞ ይመጣል። ስለዚህ ሰውየው አባትየው ሲያብራራ ምን አለ? በተነሳበት ጊዜ ይጥለዋል፣ አረፋ ይደፍቃል፣ ጥርሱንም ያፏጫል፣ ሰውነቱንም ይደርቃል። እርኩስ መንፈሱም እንዲያስወጣ ደቀ መዛሙርትህን ጠየኳቸው፣ እነርሱ ግን ምን አላደረጉም ማለት አልቻሉም ይላል። አልቻሉም። ይሄ እርኩስ መንፈስ በሰውየው ሕይወት ላይ ለሰውየው የቀረበ ስለነበረ፣ የዛን ልጅ ሕይወት attack እያደረገው ስለነበረ ደና ሆነ ሲባል እንደገና ይነሳበታል። በቃ ተስተካከለ ሲባል እንደገና ጠላት ይመታዋል። ተመልከቱ፣ ይሄ demonic operation ነው። የዲያብሎስ presence በሕይወታችን ላይ ሲቀርብ ነገሮቻችን ሁሉ መሰናክል በመሰናክል ይሆናሉ። መጽሐፍ ቅዱስ ሲናገር የጻድቅ መንገድ ሙሉ ቀን እስከሚሆን እየጨመረ እንደሚሄድ እንደ ንጋት ወጋገን ነው ይላል። እየበራ እየበራ የኔና የእናንተ ሕይወት እየበራ ነው መሄድ ያለበት፣ እየጨመረ increase እያደረገ። በጌታ በኢየሱስ ስም በፍጹም አንፈቅድም። ሕይወታችንን በወጥመድ ውስጥ ለመክተት አገልግሎታችንን፣ ፋይናንሳችንን፣ የእኛን የሆነን ነገር ትናንት አልፈነዋል ያልነውን ነገር እንደገና በሕይወታችን ላይ ሊደግም የሚመጣ የዲያብሎስን የጥቃት ኃይል በጌታ በኢየሱስ ስም ዛሬ እንቋቋመዋለን። አሜን። ስለዚህ ጌታ ኢየሱስ ይህንን አጋንንት ከዛ ልጅ ካስወጣለት በኋላ ደቀ መዛሙርቱ ለብቻቸው ወደ ቤት ጠርተውት ወይም ቤት በገባ ጊዜ ጌታን ጠየቁት። ጌታ ሆይ እኛ ለምንድን ነው ይህን መንፈስ ልናወጣ ያልቻልነው ብለው ሲጠይቁት ጌታ የመለሰላቸው መልስ ይሄ ነው። ማርቆስ 9:29 ላይ እንደዚህ ያለ፣ እርሱም አለ የዚህ አይነቱ ሊወጣ የሚችለው በጸሎትና በጾም ብቻ ነው አላቸው። ተመልከቱ፣ በጾምና በጸሎት ብቻ ከሰው ሕይወት ላይ የሚሰበር ሁኔታ አለ። አያችሁ፣ አንዳንድ ጊዜ it's good ሰውን ጸልይልኝ ማለት ጥሩ ነው። ዘይት ተቀብቶ መጸለይ ጥሩ ነው። ፓስተርም አገልጋይም ነቢይም ሐዋርያም ቢጸልይላችሁ it's good። እንደዚህ አይነት prayer ኦችን መካፈል አንዱ የጸሎት አይነት ነው። የጸሎት እገዛን ማግኘት፣ የጸሎት ድጋፍን ማግኘት አንዱ የጸሎት አይነትና ባህሪ ነው። ነገር ግን እኔ እያወራ ያለው ስለ እንደዚህ አይነት ጸሎት አይደለም። በጾምና በጸሎት በእግዚአብሔር ፊት ጊዜ በመውሰድ በሕይወታችን ላይ ያለ የውድቀትን ድግግሞሽ ማስቆም እንችላለን። የሽንፈትን ድግግሞሽ፣ ይሄ የተደጋገመ ሽንፈት፣ የተደጋገመ ውድቀት፣ የተደጋገመ መሰናክል፣ ሄድን አለፍን ስንል እንደገና ከመንገዳችን ላይ የሚወጣ የዲያብሎስን እጅ በጸሎትና በጾም ልንጋፈጥ ያስፈልጋል። ዛሬ እያንዳንዱ አማኝ ምን አይነት መንፈስ ነው በውስጣችሁ እንድትካፈሉ የምፈልገው? ጠላትን የመጋፈጥ መንፈስ እንድትካፈሉ ያስፈልጋል። No more ማለት አለብን። ከዚህ በኋላ ይሄ ነገር ደግሞ አይዘኝም። ከዚህ በኋላ ይሄ ነገር ደግሞ ህይወቴን strike አያደርግም። ከዚህ በኋላ ይሄ ነገር ደግሞ ወደኋላ አያስቀረኝም። Praise God። አያችሁ፣ ህይወት ከ challenge ውጭ ሊሆን አይችልም። ማለት የማናችንም ህይወት ጌታ እስከሚመጣ ወይም እኛ ወደ ጌታ እስከምንሄድ በተለያየ challenge ውስጥ ህይወታችን ያልፋል። ነገር ግን የምናልፍበት challenge ሁልጊዜ አንድ አይነትና ተመሳሳይ ከሆነ ግን we have to pray, we have to break that። አያችሁ፣ ወደ አንድ level አልፈን ሌላ level፣ I mean የ challenge ኣችንም ደረጃ መቀየር አለበት። የበረከታችን ደረጃ እንደሚቀየረው፣ የከፍታችን ደረጃ እንደሚቀየረው፣ እግዚአብሔር በህይወታችን ላይ ያለው ቅባት level ኡ እንደሚጨምር challenge ኦቻችንም መቀየር አለባቸው። አንድ አይነት ሰይጣን፣ አንድ አይነት problem፣ አንድ አይነት ውድቀት፣ የተደጋገመ ነገር in the name of Jesus በጌታ በኢየሱስ ክርስቶስ ስም ወደሚቀጥለው አድራሻችን መሻገር አለብን። ለዚህ ነው እግዚአብሔር አንድ ጊዜ ግብፃውያን ጋር መጣና እስራኤላውያን ጋር መጣና ምን አለ? ዛሬ የምታዩቸውን ግብፃውያን አለ። Praise God አሜን። ግብፃውያንን የምናይበት ጊዜ አለ። ከነሱ ጋር የምናወራበት ጊዜ አለ። Negotiate የምታረጉበት ጊዜ አለ። Resistance ን feel የምታረጉበት ጊዜ አለ። ልቀቀኝ አትልቀቀኝ የምትሉበት ጊዜ አለ። ነገር ግን ደግሞ ሌላ season መጣ ለእስራኤላውያን። ዛሬ የምታያቸውን ግብፃውያን ለዘላለም በጌታ በኢየሱስ ስም ዛሬ ለአንድ ሰው እንደዚህ ይሆንለታል። ዛሬ ከፊትሽ የቆመውን ይህን የግብፅ spirit መንገድ የከለከለሽን በጌታ በኢየሱስ ስም ከዛሬ በኋላ መልሰሽ አታዩም። ዛሬ በአንድ ሰው ህይወት ላይ እናገራለሁ። በጌታ በኢየሱስ ክርስቶስ ስም ከፊታችሁ የቆመ resistance፣ ህይወታችሁ ወደፊት እንዳይሄድ ያደረገ፣ ministry ያችሁ፣ አገልግሎታችሁ፣ ትዳራችሁ፣ ቤታችሁ፣ ቢዝነሳችሁን በጌታ በኢየሱስ ክርስቶስ ስም ዛሬ በእናንተ ህይወት ላይ ትንቢት እናገራለሁ። ዛሬ የምታያቸውን ግብፃውያን ለዘላለም አታዩአቸውም። በጌታ በኢየሱስ ስም ዛሬ ጠላት መንገዳችሁን ለቀቀ፣ በራችሁን ከፈተ። በጌታ በኢየሱስ ክርስቶስ ስም I break every door in the name of Jesus። Wow! ስለዚህ በህይወታችን ላይ challenge መምጣቱ የማይቀር ነገር ቢሆንም፣ በተለያየ ነገር ውስጥ ማለፋችን የማይቀር ቢሆንም፣ ነገር ግን ከአንድ አይነት ችግር ጋር ለዓመታት መኖር በፍጹም በፍጹም ልንፈቅደው የሚገባ ነገር አይደለም። ይሁን የምንለው ነገር አይደለም። ስለዚህ የተደጋጋሚ ችግሮች፣ ተደጋጋሚ የሆኑ challenge ኦች የዲያብሎስን presence ያሳያሉ። ስለዚህ we have to pray። በልሳን መጸለይ አለብን። በጾምና በጸሎት መጸለይ አለብን። ከቅዱሳን ጋር መጸለይ አለብን። ለብቻችን መጸለይ አለብን። ያን ጊዜ ጠላት መንገዳችንን ለቆ ይሄዳል። Praise God። ሌላው እንድናየው የምፈልገው ነገር ሀሳብ ሌላው ምንድን ነው? የዲያብሎስ presence መቅረቡን የምናውቅበት ሌላው ምልክት ሰላም፣ ደስታና እርካታ ማጣት ነው። Listen፣ በሕይወታችን ላይ ደስታ፣ ሰላምና እርካታ መጥፋት ሲጀምር ይሄ የሚያሳየው የዲያብሎስን presence መቅረቡን ነው። Because በእግዚአብሔር presence ውስጥ ያለው ሰላም ነው። በእግዚአብሔር ሕልውና ውስጥ ያለው ደስታ ነው። በእግዚአብሔር ሕልውና ውስጥ ያለው እርካታ ነው። ተመልከቱ፣ የሰማችሁት ወሬ ደስታችሁን፣ ሰላማችሁን፣ እርካታችሁን ወስዶባችሁ ከሆነ ያ የእግዚአብሔር ድምፅ አይደለም። ያ የመንፈስ ቅዱስ ድምፅ አይደለም። የመንፈስ ቅዱስ ድምፅ ሲመጣ በእርካታ ነው የሚሞላችሁ፣ በሰላም ነው የሚሞላችሁ፣ በደስታ ነው የሚሞላችሁ። Praise God። ስለዚህ የዲያብሎስ presence ግን በዙሪያችን መጨመር ሲጀምር፣ presence ኡ increase ማድረግ ሲጀምር የምናየው ነገር ሁሉ irritate ያደረገን ይጀምራል። የምንሰማው ነገር ሁሉ ሰላማችን attack ያደርጋል። ነገሮች ሁሉ ደስታችን ይነካሉ። ነገሮች ሁሉ የረካንበትን ነገር ወደ ምሬት መክተት ይጀምራሉ። ለምን? አንድ ነገር ልንገራችሁ፣ ሰይጣን በፍጹም የኔና የእናንተን ደስታ አይፈልግም። Listen፣ ከቁጥጥር ውጭ የሆነ ንዴት፣ ቁጣ፣ ጥላቻ፣ ቅናት በሕይወታችን ላይ ሲመጣ ይሄ የሚያሳየው የዲያብሎስ presence መቅረቡን ነው። ተመልከቱ፣ በፍጹም በሕይወታችን ላይ እንደዚህ አይነት ነገሮችን ስናይ እንደ ቀላል ነገር ልናያቸው አይገባም። መጸለይ አለብን። ወደ ጓዳችን መግባት አለብን። የእግዚአብሔርን ቃል ማወጅ አለብን። ጥሞና ጊዜ መውሰድ አለብን። Because ሰዎች በ jealousy፣ በቅናት፣ በ evil በሆነ ነገር ህይወታቸው የሚሞላበት reason የዲያብሎስ presence በህይወታቸው ላይ እየጨመረ ሲሄድ ነው። ይህን ነገር ሳስተምር በጣም ትልቅ ደስታ ይሰማኛል። ለምንድን ነው ደስታ የሚሰማኝ? በብዙ አማኞች ህይወት ውስጥ እንደዚህ አይነት ነገሮች፣ ለምሳሌ ሰው ደስታ ሲያጣ ወይ እርካታ ሲያጣ ወይ በውስጡ ሰላም ሲያጣ ሰዎች የሚሰጡት psychological interpretation አለ። No በደንብ ስላልተኛው ነው፣ ጓደኛዬ እከሌ ናፍቆኝ ነው፣ ወይም ደግሞ የሆነ ነገር mood ኤ ጠፍቶ ነው የሚባል ንግግሮች አሉ። No, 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 no። ደስታና ሰላምን የሚያርቀው ምን መሰለ? የዲያብሎስ presence ሲቀርብ ነው። ዲያብሎስ ሲጠጋን ነው ሰላምና ደስታ እርካታ ከህይወታችን የሚወጣው። በ coffee አይሄድም፣ በመጠጥ አይሄድም፣ በሲጋራም አይሄድም፣ በጫትም አይሄድም፣ በ drug ም አይሄድም፣ በ movie በማየትም አይሄድም። በፍጹም በፍጹም በምንም ነገር አይሄድም። ሰላምና እርካታ ደስታን restore የሚያደርገው የእግዚአብሔር presence ነው። Praise God። ሻሎም የሆነው እግዚአብሔር፣ ያ አማኑኤል የሆነው እግዚአብሔር ወደ ህይወታችን ሲመጣ ምንም ነገር በህይወታችን ላይ ሳይለወጥ፣ ያጣነውን ሳናገኝ፣ የጎደለው ሳይሞላ፣ ኪሳችን ባዶ እንዳለ የእግዚአብሔር ሰላም ግንና እረፍት ውስጣችን ይሞላል።
ሰላማችን ሲነካ፣ ደስታችን ሲነካ ሁልጊዜ መንቃት ያለብን ነገር የዲያብሎስን presence ነው። በጌታ በኢየሱስ ክርስቶስ ስም ዛሬ ከአንድ ሰው ህይወት ላይ ይህን የቀረበውን የአጋንንትን ህልውና ዛሬ አነሳዋለሁ። In the name of Jesus። ቃሉ እንደዚህ ይላል በዘፍጥረት ምዕራፍ 4 ቁጥር 5 ላይ፣ በቃየንና በመስዋዕቱ ግን አልተደሰተም እግዚአብሔር። ስለዚህ ቃየን ይላል ክፉኛ ተናደደ ይላል። ክፉኛ ተናደደ። Listen፣ ፊቱም ጠቆረ። እግዚአብሔር ወደ ቃየን መስዋዕት አልቀረበም። የእግዚአብሔር presence ወደዛ ሰው አልመጣም። ተመልከቱ፣ the moment የእግዚአብሔር presence በሌለበት ቦታ ሌላ ህልውና አለ። የእግዚአብሔር ህልውናም የሰይጣንም ህልውና አይኖርም አይባልም። የእግዚአብሔር ህልውና ካለ የሰይጣንም ህልውና የለም። የሰይጣን presence ካለ የእግዚአብሔር ህልውና ደግሞ challenge ውስጥ ነው ያለው ማለት ነው። ስለዚህ ልክ እግዚአብሔር መስዋዕቱን መቀበል ሲያቅተው ተቆጣ፣ ተናደደ። ቁጥር 8 ላይ እንደዚህ ይላል፣ እግዚአብሔር አምላክ ያህዌ ኤሎሂም ቃይንን እንዲህ አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? Listen፣ መልካም ብታደርግ ተቀባይነትን አታገኝምን አለው። ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካምን ብታደርግ፣ praise God፣ መልካምን ባታደርግ ግን ኃጢአት በደጅህ እያደባች ነው። ልታሸንፋት ትፈልጋለች፣ ልታሸንፍህ ትፈልጋለች። አንተ ግን ተቆጣጠር። አዲስ ትርጉም ይላል፣ አንተ ግን ተቆጣጠራት። ኃጢአት በደጅህ እያደባች ነው። እንዴት ነው አድርጋ ነው የገባችው? በቁጣ ነው የገባችው። ኃጢአት unhappy በሆነ ፊት ነው የገባችው። በሐዘን ነው የገባችው። ኃጢአት access እያገኘ ነው። Because ኃጢአት ቀድሞ ኃጢአት የዲያብሎስ ነው። ኃጢአትን የሚያደርግ ከዲያብሎስ ነው መጽሐፍ ሲናገር። Listen፣ ስለዚህ የእግዚአብሔር presence ና ህልውና ከሰውየው ህይወት ውስጥ ርቆ ልክ የኃጢአት የጠላት ህልውና ሲመጣ ኃጢአት ማድባት ጀመረ። ቁጣ መምጣት ጀመረ። ንዴት መምጣት ጀመረ። የበቀል መንፈስ መምጣት ጀመረ። ተመልከቱ፣ መጽሐፍ እንደዚህ ይላል በምዕራፍ 4 ቁጥር 8 ላይ፣ ቃይንም ወንድሙን አቤልን እስቲ ወደ መስኩ እንውጣ አለው። በመስኩም ሳለ ቃይን ወንድሙን አቤልን አጠቃው ገደለውም ይላል። የዲያብሎስ presence ወደ ሰዎች ሲቀርብ በቁጣ፣ በንዴት፣ በቅናት፣ በአመፅ ህይወታቸው ይሞላል። ያን ጊዜ ኃጢአት በደጃቸው ያደባል። ኃጢአት በደጃቸው ሲያደባ ያንን ኃጢአት control ካላደረጉ፣ if they don't pray፣ ተመልከቱ፣ ሰዎች ህይወታቸው በጸሎት ካልታጀበ፣ በእግዚአብሔር ህልውና ካልታጀበ፣ በእግዚአብሔር ቃል እውነት ካልታጀበ ቃይን ያደረገውን ከማድረግ የሚመለሱበት አቅም አይኖራቸውም። ምናልባት ሄደን ሰው physically ላንገል እንችላለን፣ ወይም ደግሞ ቃይን እንዳደረገው የስጋ ወንድማችን አንገል ይሆናል። ነገር ግን ብዙ ሰዎች በተለያየ መንገድ የራሳቸውንና የሰውን ህይወት destruct የሚያደርጉበት መንገድ ይመጣል። እንዴት ካልን የዲያብሎስ presence ሲቀርብ ደስታና እርካታ ከሰው ህይወት ላይ ይጠፋል። ታስታውሱ እንደሆነ የዮሴፍ ወንድሞችም በዚሁ መንገድ ነው ዮሴፍን ለመግደል የሞከሩት። ለምን? ቅናት በውስጣቸው መጣ። ቅናት በውስጣቸው መጣ። ንዴት በውስጣቸው መጣ። ቁጣ በውስጣቸው መጣ። ያን ጊዜ የእግዚአብሔር presence አያችሁ፣ የእግዚአብሔር presence ደግሞ provoke ይሆናል። ቁጣ፣ ንዴት፣ evil የሆነ አስተሳሰብ፣ አመፃ፣ ቅናት ምናምን ባለበት ቦታ የእግዚአብሔር ህልውና ያ environment ለእግዚአብሔር ህልውና አመቺ አይደለም። ስለዚህ የእግዚአብሔር presence እየቀነሰ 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 ይሄዳል። ነገር ግን በጸሎት ህይወት ውስጥ በምንሆንበት ጊዜ፣ በእግዚአብሔር ፊት ጊዜ በምንወስድበት ጊዜ፣ ያን ጊዜ ለእግዚአብሔር presence አመቺ የሆኑ ነገሮች መምጣት ይጀምራሉ። Listen፣ ዛሬ እግዚአብሔር የአንድን ሰው ደስታ restore ያደርጋል። በጌታ በኢየሱስ ስም እጸልይላችኋለሁ። ደስታችሁ የተሰረቀ፣ እርካታችሁ የተሰረቀ፣ ረፍትና ሰላማችሁ የተሰረቀ በጌታ በኢየሱስ ክርስቶስ ስም ዛሬ ከሰማይ የሆነ ደስታ፣ ረፍትና ሰላም ልባችሁን ይግዛ። In the name of Jesus encourage አረጋችኋለሁ። ወደ ጸሎት ቦታችሁ ተመለሱ። እናንተ ሰዎች ለእናንተ የምጸልየው ነገር ይሄ ነው። Encourage የማረጋችሁ ነገር go back to your prayer life። ጹሙ በእግዚአብሔር ፊት፣ ጸልዩ በእግዚአብሔር ፊት፣ ጊዜ ውሰዱ ከጌታ ጋር። ጠዋት ስትነሱ take time፣ 1 ሰዓት ያህል፣ 30 ደቂቃ፣ 40 ደቂቃ ይሁን 2 ሰዓት፣ take time በእግዚአብሔር ፊት ጊዜ ውሰዱ። ማታ ወደ ቤታችሁ ስትገቡ ጊዜ ውሰዱ። እግዚአብሔር የሰላም አምላክ ነው። መጽሐፍ ቅዱስ ሲናገር እግዚአብሔር የሁከት አምላክ አይደለም ይላል። ሁከት ካለ እግዚአብሔር የለበትም። ከኔ ጋር ናችሁ አለም? Praise God። I hope የእግዚአብሔር ቃል ባላችሁበት ቦታ ህይወታችሁን እየነካ ነው። በሮሜ ምዕራፍ 14 ቁጥር 17 ላይ የእግዚአብሔር ቃል ምን ይላል? የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ሐሴት ነው እንጂ የመብልና የመጠጥ ጉዳይ አይደለም። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ምንድን ነው? ሐሴት ነው። Listen፣ እያደረጋችሁት ያለው ነገር ወይም እየሆናችሁት ያለው ነገር በሕይወታችሁ ላይ ሰላምንና እርካታን እያመጣ ካልሆነ፣ ሐሴትን እየፈጠረ ካልሆነ that's not from the Holy Spirit፣ ከመንፈስ ቅዱስ አይደለም፣ ወይም ደግሞ ከእግዚአብሔር መንግስት የወጣ አይደለም። ተመልከቱ፣ ከሚስታችሁ ጋር ያለ ምክንያት የምትጣሉ ከሆነ፣ ከባልሽ ጋር ያለ ምክንያት፣ ያለ በቂ reason፣ ያለ በቂ ምክንያት፣ በቃ አንዳንድ ጊዜ ሰዎች የእግዚአብሔር presence ከህይወታቸው ርቆ ዲያብሎስ ሲቀርባቸው ከሚያዩት ሰው ጋር ነው የሚጣሉት። ታክሲ ላይ ይጣላሉ፣ ባስ ላይ ይጣላሉ፣ ከባላቸው ይጣላሉ፣ ከሚስት ይጣላሉ፣ ከጓደኛ ይጣላሉ፣ አብሯቸው ከሚሰራ ሰው ይጣላሉ። በቃ ከእያንዳንዱ ሰው ጋር ህይወታቸው መጣላት ይጀምራል። ለምን? የእግዚአብሔር ሰላም ከህይወታቸው ሲርቅ፣ ሰዎች ከእግዚአብሔር ጋር ሰላም ከሌላቸው ከሰው ጋር ሰላም ሊኖራቸው አይችልም። አንድ ነገር ልንገራችሁ፣ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደግሞ ሐሴት ነው። በመንፈስ ቅዱስ የሆነ ሐሴት ነው። አያችሁ፣ የእግዚአብሔር presence በሕይወታችን ላይ ሲመጣ we will rejoice። ምንም ሳናገኝ ህይወታችን በደስታ ይሞላል። ታስተውሉ እንደሆነ ሐዋርያ ጳውሎስ በፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ሲናገር እንደዚህ አለ፣ ሁልጊዜ በጌታ ደስ ይበላችሁ። ሃሌሉያ። ደግሜ እላለሁ ደስ ይበላችሁ። ገርነታችሁ በሁሉ ዘንድ የታወቀ ይሁን፣ ጌታ ቅርብ ነው ይላል። አሜን። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ። You see፣ ከጸለያችሁ አትጨነቁም፣ ካልጸለያችሁ ደግሞ ጭንቀት ወደታችሁ ይመጣል። ይሄ ነው። አትጨነቁ፣ በሁሉ ነገር በምስጋናና በጸሎት ልመናችሁን አቅርቧል። ልመናችሁን በጸሎትና በምልጃ ካቀረባችሁ አትጨነቁም፣ ካላቀረባችሁ ትጨነቃላችሁ። You see፣ ጭንቀት ሲመጣ depression ይመጣል፣ frustration ይመጣል። ከዛ በኋላ ያ ጭንቀት መጀመሪያ የሚጀምረው በአይምሯችን ነው። አይምሯችን ነው የሚጨነቀው። ከዛ በኋላ ያ ግን emotion ኣችንን፣ ስሜታችንን affect ማድረግ ይጀምራል። የስሜት ህይወታችንን መግዛት ይጀምራል። የምናስበው ነገር ነው by the way ስሜታችን የሚቀይረው። የምናስበው ነገር ነው ስሜታችን የሚፈጥርልን። ስሜት የሚፈጥርልን የምናስበው ነገር ነው። ማንም ሰው ጨለማ ቤት ውስጥ ሲቀመጥ እንዲፈራ የሚያደርገው የሚያስበው ነገር ነው እንጂ ስንተኛ እኮ አንፈራም እኮ፣ እያየን አንተኛም ወይ በመብራት አንተኛም። ነገር ግን ሰው ማሰብ የሚያስበው ነገር ነው በውስጡ ያለውን ስሜት የሚቀይረው። ለዚህ ነው የእግዚአብሔር ሰው ሐዋርያው ጳውሎስ ሲናገር ምን አለ? በአንዳች ነገር አትጨነቁ፣ አይምሯችሁ በጭንቀት ውስጥ አይግባ እና ምን አድርጉ? ጸልዩ። ሃሌሉያ። ስለ ቤታችሁ ጸልዩ፣ ስለ ልጆቻችሁ ጸልዩ፣ ስለ ህይወታችሁ ጸልዩ። Believe me፣ ጸሎት በህይወታችሁ ላይ ገንዘብ የማይሰራላቸውን፣ ጓደኛ የማይሰራላችሁም፣ ትልቅ ሰው፣ ማንም ሰው ሊያደርግላችሁ የማይችለውን ነገር ጸሎት ይሰራላችኋል። ስለዚህ አለ ጸልዩ፣ አትጨነቁ። ከዛ እንደዚህ የሚል ቃል አለ ቁጥር 7 ላይ፣ ከማስተዋል በላይ የሆነው የእግዚአብሔር ሰላም፣ ሃሌሉያ፣ ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል አለ። አሜን። ይኸውላችሁ ከአእምሮ በላይ የሆነው፣ ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁንም ከዛስ ሐሳባችሁንም። አያችሁ፣ የእግዚአብሔር ሰላም ሲመጣ ልብንም ያርሳል፣ አእምሮንም ያሳርፋል። ይሄ ግን የሚመጣው መቼ ነው? In prayer ነው፣ በጸሎት ቦታችሁ ነው። Praise God። አያችሁ፣ አንዳንድ ሰው ጋር ሄዳችሁ የጨነቃችሁን ነገር ብታወሩለት ጥሩ ነው። አንዳንዴ እግዚአብሔር የሰጣችሁ ወዳጅ ካለ፣ እንደ እግዚአብሔር ቃል የሚመክራችሁ ወዳጃችሁ ጋር ሄዳችሁ ችግራችሁን መናገር ጥሩ ነው። ነገር ግን አንድ ነገር ልንገራችሁ፣ አብዛኛው ሰው ግን ጭንቀታችሁን ስትነግሩት የእሱን ጭንቀት ይጨምርላችኋል። ከዛ በኋላ ደግሞ ጭንቀታችሁ ይደራረባል። መፍትሄ የለም። መፍትሄ ያለው እንጸልይ በሚል ሰው ውስጥ ነው። Praise God። እንጸልይ የሚሉ ጓደኞችን እግዚአብሔር ይስጣችሁ። አሜን። እኔ encourage የማረጋችሁ፣ ምመክራችሁ፣ በህይወታችሁ ላይ ምመርቃችሁ ምርቃት ቢኖር አንድ ነገር ነው። እና እንጸልይ የሚል ጓደኛ ጌታ ይስጣችሁ። Praise God። ና እናውራ፣ ና ሻይ እንጠጣ፣ ና ሐሜት እንማ ሳይሆን፣ ና እንቅና፣ ና ክፋትን እንሸርብ የሚል ሳይሆን let's pray የሚል። Praise God። እግዚአብሔር መፍትሄ አለው። እግዚአብሔር መልስ አለው።
ናና እንደዚህ አይነት ጓደኞች አሉኝ በሕይወቴ ላይ። በጣም ጌታን ስለነሱ አመሰግናለሁ። በዚህ ባለሁበት አገርም እንደገና በውጭ አገር በተለያየ አገር ላይ ጓደኞች አሉኝ፣ መንፈሳዊ ጓደኞች አሉኝ እና ስደውልላቸው የምንባባለው ነገር ነው። Let's pray, praise God። እኔም እንጸልይ እላቸዋለሁ፣ እነሱም ደግሞ እንጸልይ ይሉኛል። ይኸውላችሁ በጸሎት ውስጥ እግዚአብሔር ነገሮቻችን ይፈታል። በጌታ በኢየሱስ ክርስቶስ ስም ዛሬ ግራ ገብቷችሁ ይህንን ቪዲዮ እያየ ያለ ሰው ብትኖር፣ I know በመንፈሴ ውስጥ እንደዚህ አይነት ሰው ይህን ቪዲዮ እያየ እንዳለ መንፈስ ቅዱስ ያሳስበኛል እና in the name of Jesus በጌታ በኢየሱስ ክርስቶስ ስም አሁን በአንቺ ህይወት ላይ እናገራለሁ። በጌታ በኢየሱስ ስም በአንተ ህይወት ላይ እናገራለሁ። አንዳንዶቻችሁ ከመጨነቃችሁ፣ ሰላም ከማጣታችሁ፣ እርካታ ከማጣታችሁ የተነሳ ራሳችሁን እስከ ማጥፋት ድረስ፣ ህይወታችሁን እስከ ማጥፋት ድረስ በከፍተኛ deep በሆነ depression ውስጥ ያላችሁ ሰዎች ይህን ፕሮግራም እንደምታዩ መንፈስ ቅዱስ በውስጤ ይነግረኛል። Depressed የሆኑ ሰዎች ነው ያለ በመንፈሴ። ምንድን ነው የማረገው? ሰላም የለኝም፣ ደስታ የለኝም፣ እርካታ የለኝም የሚሉ ሰዎችን እያየሁ ነው በመንፈሴ ውስጥ። እጃችሁን ጫኑ በጭንቅላታችሁ ላይ right now። በጌታ በኢየሱስ ክርስቶስ ስም የዲያብሎስን ጉልበት ከእናንተ ህይወት ላይ አነሳለሁ፣ ከአይምሯችሁ ላይ አነሳለሁ። ላብድ ነው ወይ የምትሉ ሰዎች፣ ማበዴ ነው ወይ እያላችሁ የምትጨነቁ ሰዎች፣ አስተሳሰባችሁ አይምሯችሁ ሁሉ confused የሆነ ጠላት በ oppression ውስጥ በ depression ውስጥ ያስገባል። በጌታ በኢየሱስ ስም ዛሬ የዲያብሎስ እጅ ከእናንተ ላይ ይነሳ። በጌታ በኢየሱስ ክርስቶስ ስም የእብደት መንፈስ፣ የጭንቀት መንፈስ፣ የ depression መንፈስ፣ ራስን የማጥፋት መንፈስ፣ ሰውን የማጥፋት መንፈስ በጌታ በኢየሱስ ስም አሁን ከእናንተ ላይ ይነሳ። I break this bondage in the name of Jesus። በጌታ በኢየሱስ ክርስቶስ ስም right now የእግዚአብሔር ሰላም፣ የእግዚአብሔር ደስታ፣ የእግዚአብሔር እረፍት፣ የመንፈስ ቅዱስ ሐሴት በጌታ በኢየሱስ ስም በልባችሁ ይፍሰስ፣ በአእምሯችሁ ላይ ይፍሰስ፣ በእናንተ ላይ ይፍሰስ። በጌታ በኢየሱስ ስም ጭንቀትና ፍርሃት ከሕይወታችሁ ላይ ይነሳ። አባት ሆይ በጌታ በኢየሱስ ስም እጸልያለሁ። በተለያየ አይነት ጭንቀት ውስጥ ላሉ ሰዎች አሁን ሰላም ይሁንላቸው። እንቅልፋቸው ይመለስ፣ ረፍታቸው ይመለስ፣ ሳቃቸው ይመለስ፣ ደስታችሁ በኢየሱስ ስም ይመለስ። ተስፋችሁ እንደገና ይለምልም በጌታ በኢየሱስ ስም። በማንኛውም ተስፋ አስቆራጭ ሁኔታ ውስጥ ያላችሁ በጌታ በኢየሱስ ስም ተስፋችሁ እንዲለመልም እኔ ጸልያለሁ። አባት ሆይ አመሰግንሃለሁ። በጌታ በኢየሱስ ስም የእግዚአብሔርን ሰላም ተካፈሉ። አሜን። አያችሁ፣ የዲያብሎስ presence በሕይወታችን ላይ ሲቀርብ ደስታ፣ ሰላም፣ ረፍት፣ እነዚህ ነገሮች ከሕይወታችን ላይ ይወሰዳሉ። ስለዚህ ያን ጊዜ ወደ ጸሎታችን መመለስ፣ that's why we need the presence of God። አያችሁ፣ ሰው ያለውን ሰላም value የሚያደርገው ወይም ላለው ሰላም ሰው ዋጋ የሚሰጠው ሰላሙን ያጣ ቀን ነው። በሕይወታችሁ ላይ ይኸውላችሁ አብዛኛው በሕይወታችሁ ውስጥ ያለ ነገር value ን አናውቀውም ሁላችንም፣ እኔም ሁላችንም። አያችሁ፣ ሰው ለጤናው ክብር የሚሰጠው ጤናውን ያጣ ቀን ነው። ሰው ለሰላሙ ክብር የሚሰጠው ሰላሙን ያጣ ቀን ነው። ሰው ለደስታ ክብር የሚሰጠው ደስታውን ያጣ ቀን ነው። ተመልከቱ፣ ያቺ ቀን ስትመጣ wow ለካ ሰላም important ነው የምንልበት ቀን ይመጣል። በጌታ በኢየሱስ ስም ያንን ቀን እንዳታዩ ጸልይላችኋለሁ። እግዚአብሔር ጋራ fellowship ስናደርግ ያ የሰላም ህይወት፣ የጤና ህይወት፣ የደስታ ህይወት፣ የእረፍት ህይወት በውስጣችን መታነጽ ይጀምራል። Wow! ሌላው ዛሬ ልጨምርላችሁ የምፈልገው ነገር የእግዚአብሔር presence ከሰዎች ህይወት ላይ እየደበዘዘ የዲያብሎስ ህልውና እየጨመረ ሲመጣ ሌላው ነገር ምንድን ነው የሚሆነው ካላችሁ ፍርሃት ይመጣል። Fear, the spirit of fear፣ የፍርሃት መንፈስ የሰዎችን ህይወት ይወርሳል። Wow! ይህንን ነገር ስናገር በጣም seriously እንድትሰሙ እፈልጋለሁ። ፍርሃት የስነ አእምሮ ሁኔታ አይደለም፣ ወይም psychological problem አይደለም፣ ወይም emotional problem አይደለም። ፍርሃት የስሜት ችግር ወይም የስነ አእምሮ ችግር አይደለም። ፍርሃት መንፈሳዊ ችግር ነው። አያችሁ፣ ፍርሃት መንፈሳዊ ነው። ይህንን የምለው ስለ natural fear አይደለም ማወራው። ለምሳሌ natural fear አለ። አንድ ሰው ፎቅ ላይ ወጥተህ ዝለል ብትሉት እንዳይዘል የሚያደርገው natural fear ነው። ተፈጥሯዊ እግዚአብሔር ከአንድ ነገር ህይወታችንን ከአደጋ ወይም ከ unnecessary risk እንድንጠብቅ የሰጠን sense ነው። ያ ህሊናችን sense የምናደርገው fear። I'm not talking about that kind of fear። የሆነ ውቅያኖስ አይታችሁ ዝለል ቢላችሁ አንድ ሰው አትዘሉም። ለምን? ያ natural fear አለ በህይወታችሁ ላይ፣ ያ እንዳታረጉ ከክፋት የሚከለክላችሁ።
አሁን የማወራው ስለዚህ አይነት ፍርሃት አለ። ነገር ግን demonic የሆነ spiritual fear አለ። ሰዎች ሞትን ይፈራሉ፣ በሽታን ይፈራሉ፣ ድህነትን ይፈራሉ፣ ጨለማን ይፈራሉ፣ ብቻቸውን አንድ room ውስጥ መቀመጥ ይፈራሉ። የማይፈሩት ነገር የለም። There is fear። ነገ ምን ይሆናል የሚል fear በሰዎች ህይወት ውስጥ አለ። ትዳሬ ይፈርስ ይሆን ብለው ሰዎች ይፈራሉ። ስለ ልጆቻቸው ይፈራሉ። ለምን መሰላችሁ? ፍርሃት መንፈሳዊ ቀንበር ነው። ፍርሃት የዲያብሎስ presence ምልክት ነው። Detect የሚደረገው ዲያብሎስ ወደ ሰው ህይወት ሲቀርብ detect የምናደርግበት አንዱ መንገድ spiritual fear በሰዎች ላይ ይመጣል። መጽሐፍ ቅዱስ ሲናገር በዘፍጥረት ምዕራፍ 3:10 ላይ አዳምም ይላል ድምፅህን በአትክልቱ ስፍራ ሰማው፣ ራቁቴንም ስለሆንኩ ምን አልኩ ይላል፣ ፈራው፣ ተሸሸኩም ብሎ መለሰለት ይላል። ተመልከቱ፣ በእግዚአብሔር presence ውስጥ የነበረው አዳም፣ በእግዚአብሔር ህልውና ውስጥ የነበረው አዳም፣ በኤደን ገነት ውስጥ ሁልጊዜ ራቁቱን የነበረው አዳም፣ ራቁቱን የሆነው ዛሬ አይደለም፣ he was ሁልጊዜ እንደዛ ነው የነበረው። ነገር ግን የእግዚአብሔር ክብር በሱ ላይ ነበረ። የእግዚአብሔር ህልውና በህይወቱ ላይ ነበረ። የእግዚአብሔር መገኘት በላዩ ላይ ነበረ። ነገር ግን አንድ ቀን ዲያብሎስ ቀረበው። አያችሁ፣ ዲያብሎስ ሲቀርበን ህይወታችን ይለወጣል። ልክ እግዚአብሔር ሲቀርበው ሰው ህይወቱ እንደሚለወጥ ዲያብሎስም ሲቀርበው ሰው ህይወቱ ደግሞ to the worst ነው የሚቀየረው። ወደ አደገኛው ወደ እርግማኑ side ይቀየራል። የአዳም ህይወት completely ተቀየረ። የእግዚአብሔርን ድምፅ ሲሰማ ይፈነድቅ የነበረ አዳም፣ የአባቱን ድምፅ ሲሰማ አባቱ ጋር ይሮጥ የነበረ አዳም አሁን የለም። ለምን ሲለው ፈራው አለ። Fear for the first time በመጽሐፍ ቅዱስ ውስጥ ለመጀመሪያ ጊዜ ፍርሃት የሚለው ቃል የመጣው አዳም ከዲያብሎስ ጋር fellowship ካደረገ በኋላ፣ ከዲያብሎስ ጋር ህብረት ካደረገ በኋላ የመጣው ፍርሃት ነው። ያ ፍርሃት በሰዎች ህይወት ላይ ዛሬም ይሰራል። ዲያብሎስ ወደ ህይወታችን ማስገባት የሚፈልገውን ነገር ሁሉ የሚያስገባበት በሩ ፍርሃት ይባላል። ተመልከቱ፣ የሆነ ስሜት ሲሰማን ገና ሰውነታችን ላይ እዚህ ጋር ከሆነ የተሰማን ወይ ልቤ እንላለን፣ ወይ እዚህ ጋር ሲሆን ሳምባዬ፣ ወይ እዚህ ጋር ኩላሊቴን እያልን በጠላት በ spirit of fear በፍርሃት መንፈስ በሰዎች ውስጥ ማድረግ የፈለገውን ነገር ማድረግ የሚሞክረው በዛ ነው። The presence of the enemy ሁልጊዜ ፍርሃትን incubate ያደርጋል ወይም ፍርሃትን እያወፈረው እያበዛው ይመጣል። Listen፣ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እግዚአብሔር የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንምና። Praise God አሜን። ይህን ከኔ ጋር ማወጅ አለባችሁ። እግዚአብሔር በሉ እስቲ፣ እግዚአብሔር በሉ እስቲ የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠኝም። Praise God። እግዚአብሔር የፍርሃትን መንፈስ አልሰጠኝም። እግዚአብሔር አልሰጠኝም ማለት ምን ማለት ነው? ስለዚህ fear ወደ ህይወቴ ከመጣ ከእግዚአብሔር አይደለም ማለት ነው። በምንም መልኩ ይምጣ ፍርሃት፣ በማንም ይምጣ ፍርሃት ከሆነ የመጣው ከእግዚአብሔር አይደለም። ለምን? እግዚአብሔር የሰጠን መንፈስ የፍቅርና ምን ማለት ነው? ራስን የመግዛት መንፈስ ነው። ያ ብቻ አይደለም። እግዚአብሔር የሰጠን መንፈስ የእምነት መንፈስ ነው። Praise God። አያችሁ፣ የፍርሃት መንፈስ የሚሸነፈው በድፍረት መንፈስ አይደለም። የፍርሃት መንፈስ የሚሸነፈው በእምነት መንፈስ ነው። Because እምነት የማናየው ነገር እውን እንደሆነ praise God መንፈሳዊውን ዓለም እውን ያደርግልናል። አያችሁ፣ ሐኪም እውነታውን ዓለም ሲያሳየን እዚህ ጋር በሽታ አለ ሲለን የእምነት መንፈስ ደግሞ ፈውስ አለ ይላል። Praise God። ስለዚህ fear ከእግዚአብሔር አልተቀበልነውም፣ የዲያብሎስ ነው። በጌታ በኢየሱስ ስም ዛሬ አንድ ሰው ከፍርሃት መንፈስ ይላቀቃል። አሜን። በሆነ ባልሆነው ይኸውላችሁ፣ ፍርሃት የጠንቃቃ ሰው ባህሪ አይደለም። ፍርሃት የጨዋ ሰው ባህሪም አይደለም። ይሄ እኮ ከቤት ወጥቶ አያውቅም ይሄ ልጅ፣ የቤት ልጅ ነው ጨዋ። Fear ከቤት ልጅነት ጋርና ከጨዋነት ጋር የሚገናኝ አይደለም። የሚገናኘው ከዲያብሎስ ጋር ነው። ከዲያብሎስ ጋር ነው። ሰዎችን በፍርሃት ውስጥ ማስቀመጥ የሚፈልገው አጋንንት ነው። በጌታ በኢየሱስ ስም በስራ ቦታ አትፈሩም፣ በትምህርት ቤት አትፈሩም፣ በቤተ ክርስቲያን አትፈሩም፣ በመንገድ ላይ አትፈሩም፣ አውሮፕላን ላይ ስትወጡ አትፈሩም፣ መኪና ስትነዱ አትፈሩም። In the mighty name of Jesus የምታረጉትን ነገር ሁሉ ስታረጉ ከፍርሃት ተነስታችሁ አይደለም፣ ወይም ከድንጋጤ ተነስታችሁ አይደለም፣ ከእምነት ተነስታችሁ ነው መሆን ያለበት። የዲያብሎስ presence እምነትን ሳይሆን ፍርሃትን ነው የሚያነሳሳው። Prayer አያችሁ፣ በእግዚአብሔር ፊት መጸለይ ስትጀምሩ ግን ልባችሁ እንደ አንበሳ ልብ መሆን ይጀምራል። Praise God።
ሃሌሉያ። ሰው ሁሉ የሚያስፈራው ነገር እናንተ ከጸሎት ቦታችሁ ስትወጡ የታለ እስቲ ትላላችሁ፣ ይምጣ ማለት ጀምራላችሁ። Praise God። ዳዊት እኮ ከጸሎት ቦታው ሲወጣ ነው ጎልያድን አየና ይህ ያልተገረዘ ፍልስጤማዊ ማን ነው? Let him come፣ እስቲ ወደ እኔ ይምጣ አለ። Praise God። ዛሬ በጌታ በኢየሱስ ስም በሕይወታችሁ ላይ የሚናገረውን የእርግማን ቃል የሚያወጣውን ዲያብሎስን የምትቃወሙበትና የምትጥሉበት የእምነትን መንፈስ በጌታ በኢየሱስ ስም ተካፈሉ። ዛሬ የምትሸሹ ሳትሆኑ እናንተ የምትጋፈጡ ናችሁ። Praise God። የዲያብሎስ presence ነው ፍርሃትን በውስጣችሁ ያመጣው። ስለዚህ መጸለይ በምትጸልዩበት ጊዜ መንፈሳችሁ መቀጣጠል ሲጀምር የእምነት መንፈስ መነሳት ይጀምራል። Praise God፣ አሜን። ምንም ፍርሃትን አይቶ እንደማያውቅ ሰው ትሆናላችሁ። ዳዊት ሲናገር እንደዚህ አለ፣ በሞት ጥላ ሸለቆ ውስጥ ብሄድ እንኳን አንተ ከኔ ጋር ነህና ክፉውን አልፈራም። In the name of Jesus። ክፉ አለ፣ እያለፍኩ ያለው በሞት ጥላ መካከል ነው። ነገር ግን አልፈራም። Praise God። እየተራመድኩ እሄዳለሁ። የሞትን ጥላ እያየሁት፣ የሞትን ሽታ እያሸተትኩት፣ በጨለማ ውስጥ እያለፍኩ፣ በመከራ ውስጥ እያለፍኩ፣ but I know that I know እግዚአብሔር ከኔ ጋር ነውና ክፉን አልፈራም። አንተ ከኔ ጋር ነህና ክፉን አልፈራም። ከዛስ በትርህና ምርኩዝህ እነርሱ ምን ያደርጉኛል አለ? ያጽናኑኛል። ሃሌሉያ። በጌታ በኢየሱስ ስም ዛሬ ለአንድ ሰው መጽናናት ሆነለት። ለአንድ ሰው ዛሬ መበርታት ሆነለት በጌታ በኢየሱስ ስም። የፍርሃት መንፈስ በኢየሱስ ስም ረገምኩት ከህይወታችሁ ላይ። ዳዊት ምን አለ? አልፈራም። In the name of Jesus። ሌላ ደግሞ በመዝሙር 91 ላይ ዳዊት ሲናገር እንደዚህ አለ፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ሃሌሉያ፣ ሃሌሉያ፣ አሜን። ይህንን ቃል በጣም ነው የምወደው። እንደው ይህንን ቃል ዛሬ አንብቤላችሁ በዛ ላይ ሁሉ ጸልየን ብንጨርስ ደስ ይለኛል። ወደሚቀጥለው ነገር ከምንገባ ይልቅ በዚህ ቃል አንድን ሰው ላይ በህይወታችሁ ላይ ልናገርና ከዛ በኋላ እንቀጥላለን። Praise God። ሌላ በሚቀጥለው ሳምንት እንመጣበታለን። Praise God። በልዑል መጠጊያ የሚኖር መዝሙር 91 ሁሉን በሚችል አምላክ ጥላ ውስጥ ያድራል። ሃሌሉያ። እግዚአብሔርን መጠጊያዬ፣ ምሽጌ፣ የምታመንብህ አምላኬ እለዋለሁ። በጌታ በኢየሱስ ስም ዛሬ ለአንድ ሰው እንደዚህ ሆነ፣ አውጁት ይህንን ቃል። እርሱ ከአዳኝ ወጥመድ ከአሰቃቂ ቸነፈር ያድንሃል። በሕይወታችሁ ላይ እያወጅኩ ነው ቃሉን፣ አሜን እያላችሁ ተቀበሉ። እርሱ ከአዳኝ ወጥመድ ከአሰቃቂው ቸነፈር ያድንሃል፣ በላባዎቹም ይጋርድሃል፣ በክንፎቹ ስር መሸሸጊያ ታገኛለህ። ታማኝነቱ ጋሻና መከታ ይሆንሃል። የሌሊት አስደንጋጭነት፣ በቀን የሚወረወረውን ፍላጻ አትፈራም። በጨለማ የሚያደባ ቸነፈር፣ wow፣ በቀትርም ረፍራፊው አያሰጋህም። አሜን። በአጠገብህ ሺህ በቀኝህ 10,000 ይወድቃል፣ ወደ አንተ ግን አይቀርብም። በዓይንህ ብቻ ትመለከታለህ፣ የክፉዎችን መቀጣት ታያለህ። እግዚአብሔርን መሸሸጊያዬ ልዑልንም መጠጊያህ አድርገኸዋልና። ሃሌሉያ። ክፉ ነገር አያገኝህም፣ መቅሰፍትም ወደ ድንኳንህ አይገባም። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና እግሮችህ ከድንጋይ ጋር እንዳይጋጩ በእጆቻቸው ወደ ላይ ያነሱሃል። በአንበሳና በእፉኝት ላይ ትጫማለህ፣ ደቦሉን አንበሳና ዘንዶውን ትረግጣለህ። Wow ሃሌሉያ። እግዚአብሔር መልሶ ሲናገር እንደዚህ አለ፣ ወዶኛልና እታደገዋለሁ። በጌታ በኢየሱስ ስም የእግዚአብሔር መታደግ ዛሬ ወደ አንድ ሰው መጣ፣ ወደ አንቺ መጣ። Praise God። ወደምታለቅሽው ወደ አንቺ የእግዚአብሔር መታደግ መጥቷል። Praise God። እታደገዋለሁ፣ ስሜንም አውቋልና እከልለዋለሁ። በጌታ በኢየሱስ ስም የእናንተ ቤት፣ የእናንተ ሕይወት፣ የእናንተ ኑሮ፣ የእናንተ ነገር በእግዚአብሔር የተከለለ ነው። ሃሌሉያ። የፍርሃትን መንፈስ አንቀበለውም። ይጠራኛል፣ እመልስለታለሁ። You see prayer መጣ እዚህ ጋር። ይጠራኛል፣ እመልስለታለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ሃሌሉያ። በጌታ በኢየሱስ ስም ዛሬ ለአንድ ሰው የእግዚአብሔር ማዳን ተገለጠ። አባት ሆይ አመሰግንሃለሁ። ልጸልላችሁ እፈልጋለሁ ዛሬ። አባት ሆይ በጌታ በኢየሱስ ስም አመሰግንሃለሁ። ዛሬ ከአንድ ሰው ሕይወት ላይ የፍርሃት መንፈስ፣ የጭንቀት መንፈስ፣ በጌታ በኢየሱስ ስም የተደጋገመ የእርግማን ጉልበት በጌታ በኢየሱስ ስም ዛሬ የተሰበረ ይሁን። ከሕይወታቸው ላይ እርግማን ይነሳ፣ በሽታ ይነሳ፣ ጭንቀት ይነሳ፣ ፍርሃት ይነሳ በጌታ በኢየሱስ ስም። እንደ አንበሳ ደቦል እግዚአብሔር ሆይ ጻድቅ እንደ አንበሳ ነው ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ያለ ፍርሃት እንዲኖሩ፣ ያለ ፍርሃት እንዲመላለሱ በጌታ በኢየሱስ ስም በአንድ ሰው ላይ ዛሬ ጸጋ ይለቀቅ። የህይወት ጸጋ በኢየሱስ ስም ይለቀቅ። የእምነት መንፈስ በአንድ ሰው ላይ ይለቀቅ። አባት ሆይ እናመሰግንሃለን። በጌታ በኢየሱስ ስም ሕይወታችን ላንተ አሳልፈን ሰጥተናል። አባት ሆይ ዛሬ በዚህ መልእክት ውስጥ የአንድ ሰው ሕይወት ስለተነካ አመሰግንሃለሁ። አባት ሆይ ዛሬ በኢየሱስ ክርስቶስ ስም አውጃለሁ። በሕይወታችን ላይ የዲያብሎስ ሕልውና እየከሰመ የእግዚአብሔር ሕልውና እየለመለመ ይቀጥላል። በጌታ በኢየሱስ ስም ደግሞ አለው የዲያብሎስ ሕልውና እየከሰመ፣ እየደረቀ፣ እየጠወለገ፣ እየሞተ የእግዚአብሔር ሕልውና እየጨመረ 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 ይሄዳል በጌታ በኢየሱስ ስም። አባት ሆይ እናመሰግንሃለን። ስለ ሁሉ ነገር አከበርንህ። በጌታ በኢየሱስ ስም ጸለይን። አሜን። ምናልባት ይህን ፕሮግራም እየተከታተላችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ፣ ሕይወቴን ለጌታ መስጠት ፈልጋለሁ ፓስተር ጸልይልኝ የምትሉ ሰዎች ካላችሁ ባላችሁበት ይህን ጸሎት ከኔ ጋር ትጸልያላችሁ። ጌታ ኢየሱስ ሆይ አመሰግንሃለሁ። የሕይወቴ ጌታና አዳኝ እንደሆንክ በልቤ አምኜ በአፌ ደግሞ እመሰክራለሁ። ስለ ኃጢአቴ እንደተሰቀልክ፣ እንደሞትክ፣ ከሙታንም እንደተነሳህ፣ ተመልሰህም እንደምትመጣ ዛሬ አምናለሁ። ኢየሱስ ክርስቶስ ጌታ እንደሆንክ በልቤ አምኜ በአፌ መሰክራለሁ። እግዚአብሔር ሆይ ልጅህ ስላደረግከኝ አመሰግንሃለሁ። ሃሌሉያ! እግዚአብሔር አምላክ የተባረከ ይሁን። ይህን ጸሎት ከኔ ጋር ከጸለያችሁ ዛሬ ዳግመኛ ተወልዳችኋል ማለት ነው። ጌታ ኢየሱስ ክርስቶስ የሕይወታችሁ ጌታና አዳኝ ሆኗል ማለት ነው። ስለዚህ አበረታታችኋለሁ። በአካባቢያችሁ ወዳለ በእግዚአብሔር ቃል ላይ በተመሰረተ በመንፈስ ቅዱስ ወደ ተሞላች ቤተ ክርስቲያን ሄዳችሁ የራሳችሁ እንድትሰጡ፣ ክትትል ትምህርት እንድትማሩ፣ እግዚአብሔር እንድታገለግሉ encourage አደርጋችኋለሁ። ምናልባት የሚሄድበት church የለም፣ አላውቅም፣ ማንንም አላውቅም ሰዎች ካላችሁ በዚህ በፌስቡክ page ኣችን ላይ ወይም ደግሞ በኢሜይላችን ላይ ጻፉልን። ያላችሁበትን ሀገር ንገሩን፣ የት መሄድ እንዳለባችሁ ስልካችሁን ላኩልን። እኛ ደግሞ እዛ አካባቢ ላሉ ወዳጆቻችን እንዲያገኟችሁ መልእክት እንልካለን፣ እናገናኛችኋለን። ሕይወታችሁ ይለመልማል። ሃሌሉያ! እግዚአብሔር አምላክ የተባረከ ይሁን። ጌታን ስለዚህ ጊዜ አመሰግናለሁ። ይህን መልእክት የምትሰሙ ሁላችሁ እግዚአብሔር አምላክ ሕይወታችሁን እንደገና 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 አብዝቶ ይባርክ። Share ማድረግ አትርሱ። ለጓደኞቻችሁ ከዩቲዩብ ላይ፣ ከፌስቡክ ላይ፣ በተለያየ መንገድ ይህን መልእክት ስታገኙ በተለያየ ስፍራ ላይ መበተናችሁና ማካፈላችሁን አትርሱ። በረከቱ የእናንተ ብቻ አይሁን። ምስክርነታችሁን ላኩልን። ጌታ የሰራላችሁን ነገር ላኩልን። የጸሎት መልሳችሁን ላኩልን። በዛ ውስጥ ደግሞ እግዚአብሔር እኛንም encourage ያደርገናል። ስለዚህ ዩቲዩብ ላይ ኤልሻዳይ አበራ ብላችሁ ብትገቡ በጣም ብዙ መልእክቶችን ታገኛላችሁ። Church ላይ፣ ጉባኤ ላይ፣ የተለያየ ስፍራ ያገለገልኳቸው መልእክቶች፣ የረጅም ጊዜ መልእክቶች ታገኛላችሁ። ዩቲዩብ ላይ ኤልሻዳይ አበራ ብላችሁ ግቡ። ወይም ደግሞ Gospel for Nation ብላችሁ ደግሞ ብትገቡ በዩቲዩብ ላይ Gospel for Nation South Africa በሚለው page ኣችን ላይ በጣም ብዙ መልእክቶች አሉ። እግዚአብሔር አምላክ የተባረከ ይሁን። መጽሐፍቶችን ማግኘት የምትፈልጉ፣ CD ና ኦዲዮ መልእክቶች፣ DVD መልእክቶች ማግኘት የምትፈልጉ ሰዎች ካላችሁ ጻፉልን፣ አድራሻችሁን ላኩልን። ባላችሁበት ቦታ እንደርሳችሁ እናደርጋለን። መጽሐፍቶቻችን ደግሞ soft copy ያላቸው፣ ምናልባት hard copy ውን መላክ ባንችል soft copy ውን PDF file አድርገን ልክላችኋለን። መጽሐፍቶቹን በ iPad ኣችሁ ላይ፣ በላፕቶፓችሁ ላይ፣ በስልካችሁ ላይ አርጋችሁ መጽሐፍቶቹን ማግኘት ትችላላችሁ። እግዚአብሔር አምላክ የተባረከ ይሁን። ስለነበረን ጊዜ ጌታን እጅግ አድርጌ አመሰግናለሁ። የጌታ ሰላም ከእናንተ ጋር ነው። ተባርካችኋል። አሜን። Praise God።